በቃ ይኸውልህ፣ አቅም ያለው መኪና አቅም ባለ ሂድ። ሰማኝ። በአቅም ልክ ስማ፣ የሰማው የቱ ጋር ነው ያለው?
ባዶ ላይ ነው ያሉት 150 ምናምን ናቸው። ባንዲራቸውን ይዘው ቁጭ ብለዋል። የእኛ ጦርም ከዛ አላሻግራቸው ብሏል።
ምን ያሻግራቸውም የኦነግ ናቸው ተባለ እኮ ተነገሯል።
የት ጋር ነው ፕሮግራሙ?
እና እያለ
መኪኖች አልመጡም።
እንዴት አደራችሁ? አላችሁ አላችሁ? እውነትም ጎጃሜ የተከበሩ መቶ አለቃ ብርሃኑ የዚህ ብርጌድ አዛዥ፣ የተከበራችሁ የብርጌድ አመራሮች፣ የሻለቃ አመራሮች፣ የተከበራችሁ የዚህ ጦር አባላት የሆናችሁ የጦር ሰራዊት አባላት በሙሉ፣ እንግዶች፣ የተከበሩ አቶ ወርቁ አይተነው፣ የተከበሩ መቶ አለቃ ማስረሻ ሰጤ፣ የተከበራችሁ እዚህ የተሳተፋችሁ በሙሉ፣ በቅድሚያ የጎጃም የበላይ ጦር ሳተና የሆነው የጦር ላይ እንኳን በሰላም ተገናኘን፣ እንኳን በሰላም መጣችሁ ማለት እፈልጋለሁ። እንግዶቻችን፣ ሁሉም ኃይል አንድ ጥይት ለአንድ ጠላት ብሎ ራሱን አዘጋጅቶ መግባት ከቻለ ድል እኛ ጋር ነው የሚሆን። አማራን ከፍ እናደርጋለን። ኢትዮጵያ እንዳትበተን እናደርጋለን። ኢትዮጵያም ትለመልማለች። እናንተም ጀግኖች ናችሁ። በመጨረሻ ዋናውን መልእክት ይሄንንም እየደገፉ ያለ አካባቢያችን ላይ ሌሎችንም የጦር ውጊያ የሚያደርገውን የአማራን ሰራዊት ሲደግፉ የነበሩ፣ አሁንም እየደገፉ ያለ አቶ ወርቁ አይተነው፣ በዞናችን ጀነራል ወርቁ አይተነው ነው የምንላቸው። በባለሀብትነት ብቻ ሳይሆን በጀግንነትም ይታወቃሉ። መልእክት እንዲያስተላልፉ እሳቸውን ነው የምጋብዝ። ስለዚህ እሳቸው መልእክት እንዲያስተላልፉ መልእክት ጋብዛለሁ። Thank you.
እንዴት ነው? ቃኛችሁት ከመጣችሁ በኋላ ቃኝታችሁታል? እንዴት ነው? እስኪ አንድ ሶስት እድል ልስጥ ከመናገር ይበልጥ። ከዚህ አንድ፣ ከመሀል አንድ፣ ከዛ አንድ። ለምን ጉዳይ ነው አሁን ህወሓትን መታገል፣ ጁንታን መታገል ያስፈለገ? መረን ቀበሌያችንን ለቀን እዚህ የመጣ ነው ለምን ጉዳይ ነው? ሰው ናችሁ አይደል? ለምን ጉዳይ ነው? አንድ ያ ጥቁር ያረከው አንድ፣ አንድ አንተ፣ ከዛ ጋር ሁለት፣ ሶስት፣ ቀጥሉ።
ያው የመጣው ከነገ ወረዳ ከመርጡለ ማርያም ከተማ ነው። ንጋቱ በለጠ መንገሻ ይባላል። እኛ የመጣንበት በመጀመሪያ አጠቃላይ አመራራችንን በደንብ እየቃኘ፣ ቦታውን እያሰሰ፣ ብርጌድ አመራሩ ማለት ነው። ቦታውን እያሰሰ፣ ጠላት ያለበትን ደረጃ እየቃኘ፣ የኛ ወገን አላግባብ ችግር ውስጥ እንዳይገባ እያደረገ ስለሆነ በመጀመሪያ ይሄ የጦር አባል ለብርጌድ አመራራችን አንድ ሞራል ስጡ። አመሰግናለሁ። በመቀጠል ሰራዊታችን ያለበት ሁኔታ ምንድን ነው? ስነ ልቦና ውስጥ ምን ይመስላል? ስለዚህ በስንቅም በተለያየ ማቴሪያልም በጀግንነትም ከጎናችሁ ነን። ስለዚህ አብረን አለን፣ በእናንተ ውስጥ ሁሉ በልባችሁ ውስጥ ሁሉ አለን ብለው ለመጡልን ለተከበሩ ለጀኔራል ወርቁ አይተነው ሞራል ስጡልን። እኛ የመጣንበት ዋናው ዓላማ ይታወቃል። ጁንታ እንግዲህ ውጊያ የጀመረ አምና ጥቅምት 23 24 ጀምሮ ነው ባልሳሳት። በዚያ ውጊያም ከወንድሜ ጋር ከአበባው በለጠ ጋር ሁመራ ተሳትፌያለሁ። እነሱ እየሰሩት ያለ አጠቃላይ አማራን ካጠፉ በኋላ አማራ ወኔ ያለው፣ በአባቶቻችን ትልቅ ታሪክ ያለው፣ የኢትዮጵያ ቁልፍ፣ የኢትዮጵያ መሰረት፣ የኢትዮጵያ ወኔ መሆኑ ይታወቃል። ስለዚህ አማራን በመጀመሪያ ካላጠፉ ኢትዮጵያ ማጥፋት አይችሉም። ስለዚህ አማራን እናጠፋለን ብለው የመጡ ጁንታዎችን የጦር የጎጃም ፋኖ ሳተናው ጎጃሜ ሊደመስስ ነው የመጣው፣ ሊደመስስ ነው የመጣው። ይህን ስናደርግ በተለይ ባለፈው ማየታችኋል፣ መርጦ ለማርያም ላይ ኃይለኛ ታሪክ ተሰርቷል። ያ ታሪክ አጠቃላይ ጎጃምን አነሳስቶታል። ነገም ተነገ ወዲያም ይነሳል። ስለዚህ እንዳላበዛ እኛ የመጣንበት ዋናው ዓላማ የወሎን ህዝብ ነፃ አውጥተን ጁንታውን መቀሌ ድረስ ወደ ኋላ የሚመለስ ጦር የለም። መቀሌ ድረስ ድራሹን አጥፍተን ከቻል በሚሰጠን እንትን መሰረት ወደ ሀገራችን ልንመለስ እንችላለን። ካልሆነም ደግሞ በዚያው የምንቀጥልበት አግባብ ይፈጠራል። የመጣንበት ዋናው ዓላማ ጁንታውን መቀሌን ድምጥማጡን አጥፍተን ወደ ሀገራችን ለመመለስ ነው የሚል ሀሳብ አለኝ። አመሰግናለሁ።
እኔ መጀመሪያ በጣም ከዞን እስከ ወረዳ ድረስ በመምጣታችሁ ደስተኛ ነኝ። በቃ የረካን በዚህ ነው። ባለሀብትም ስለመጣ ደስተኛ ነኝ። ከዚህ ቀደም ሄደናል፣ መሪ ስላጣን ነበር። አሁን ግን ወረዳ ተጠርፎ ምርጥ ብሎ ነው የመጣ። እንደማንሸነፍ አንጠራጠርም። አሁንም እስካሁን የተፍረከረከብን በመሀላችን እየገባንብን እዚያ ላይ ሙጃ ላይም ሊያስመታን የቻለ የኛው አካል ነበር መሀል ላይ እዚያ ድል ስናደርግ ውጡ እያለ። ስለዚህ አሁን እኔ ለራሴ አሁን እዚህ የመጣ ኃይል ኮርቷል። አመራር ጎኑ ተሰልፎ ነው ያለ። ከወረዳ ጀምሮ ምግብ ሳይጎልብን ምን ጎደለባችሁ ተብለን ያለን። ከዞን እኮ እኔ ጋሽ አብርሃም ዛሬ ሁለት ያህል ነው እዚያ ያየሁት። የተለያዩ ሰዎች እዚህ ነው ያሉ። እኛ ኮርተናል። አይደለም ወሎን ካለበት ወረዳ አይደል ኩኳን የምንመታው አንጠራጠርም። ይሄ የሚያጨቃጭቅ ነገር የለም። አብቅተናል፣ ተገለናል፣ ተደብድበናል። እስካሁን ድረስ ተጨቁነን ተደፍተናል። መሪ አጥተን ነው። ተው ስንናገር ተው አማራ እየተባለ እኛ እኮ ሙጃ ላይ ስንናገር የከሌ ካድሬ እየተባለ የተደበደብን ባለፈው። ስለዚህ አሁን እንደልባችን አሁን ተናግረናል። ግዴታችን ነው። ግዴታችን አጠንክረን የፈለገው ታምር ይፈጠር፣ እኛ እናንተ ከጎናችሁ ሁኑ፣ እኛ ግንባር እንገባለን። ጥይት አናባክንም። በሰጣችሁን ቃል ገብ እንገባለን፣ እንወጣለን። ወሎን ድል እናሸንፋለን።
ስለሺ ነጋ ከጎጃም ምድር። ዋናው የዚህ ሰራዊት
ብርጌድህን ተናገር።
ሻለቃ አንድ የዚህ ሰራዊት መሰባሰብ ዋናው ዓላማው የሀገር ጸር የሆነውን ባንዳ አንበጣበል ቡድን በመጀመሪያ ከአማራ ክልል ውስጥ ለማጥፋት፣ ለማስወጣት፣ ለመደምሰስ፣ በሁለተኛ ደረጃ በስምም እንኳ በኢትዮጵያ ምድር ውስጥ ደግሞ እንዳይጠራ ለማድረግ ነው። ከዚህ በፊት እኛን ሲጎዳን የነበረ ፕሮፓጋንዳ እንጂ የሀብት ችግር የለብንም ጎጃሜ፣ የጀግና ችግር የለብንም ጎጃሜ፣ የአደራጅ ችግር ነበረብን። አሁን ግን ተደራጅተናል። የሚገባውን ሁሉ እናደርጋለን። ከዚህ በኋላ ወደፊት እንጂ ወደ ኋላ አንመለስም። ከተቀመጠበት ቀብረን እንመለሳለን። አመሰግናለሁ።
ብዙ ነገር ማወቅ ተችሏል። ፊት ለፊታችሁ ሁለት ጦርነት ይጠብቃችኋል። አንደኛው የሚጠብቃችሁ ጦርነት በጣም ቀላሉ፣ ገና ሲያዩዋችሁ የሚሸኑ፣ እዚህ ግባ የማይባሉ፣ ተበትነው ተበትነው መውጫ አጥተው በዛና በዚህ የሚፈራገጡ፣ ለነሱ ምንም ትኩረት ብዙ የማትሰጡት በጣም ትንሽ ጠላቶች ፊት ለፊት ይጠብቋችኋል። ሁለተኛው ግን ከባድ ጠላት ይጠብቃችኋል። በጣም ከባድ። ይሄኛውን ከተቋቋምን ማሸነፍ እንችላለን። ይሄኛውን ጠላት መቋቋም ካልቻልን ግን እንበተናለን። ሁለተኛው ጠላት ምን መሰላችሁ? የውሸት ወሬ። ወሬ አጠገባችሁ መጥቶ ተከባሃል፣ አምልጥ፣ ከተማ ሳይያዝ ከተማ ተይዟል፣ እዚህ ውስጥ ገብቶ ምን አገባህ አንተ፣ ገና አንድ ሰው ሲሞት 10 ሰው ገደሉ፣ ጥይታቸው መሬት አይገባም እያለ የተገዛ ባንዳ አማራ፣ ይሄ ወሬ እጎንህ ገና ከመካነ ሰላምና ከመርጦ ለማርያም ከመሀል ሀገር ከደጀን ጀምሮ ይሄ ወሬ አለ። ይህን ስርዓት የሚናፍቁ፣ በአማራ ውርደት ላይ ኑሯቸውን መመስረት የሚፈልጉ ከርሳም አማራዎች አሉ።
በየስልኮቻችሁ እየደወሉ ኧረ ተመለስ፣ ምን ታደርጋለህ? በዛ በምስራቅ ጎጃም በሶማ በኩል እኮ ገብተው ጨርሰዋል። ምሽግ እየቆፈሩ ነው ባንዲራ ይዘው፣ በሸበልማ ትንሽ ነው የቀራቸው የሚልህ አመራር የሚልህ እዛ የተቀመጠ ሆዳም አለ። ይሄንን ጦር፣ ይሄን ከባድ ጦር ካሸነፍ ነው የህወሓት ነገር ሳይታለም የተፈታ ነው። ህወሓት ለምን እዚህ ደረጃ ደረሰ? ጁንታ አፈር ከገባ በኋላ ለምን እዚህ ደረጃ ደረሰ? በመጀመሪያ ደረጃ አስታውሱ፣ የማትረሱት ነገር መሳሪያ የትም አያደርስም። ትጥቅ የትም አያደርስም። የሚያሸንፈው ብሶት፣ የሚያሸንፈው ውስጣችን ያለ ብሶት፣ የሚያሸንፈው ዓላማ፣ የሚያሸንፈው መገፋት። ይሄንን በበቂ ሁኔታ መረዳት ነው። ይሄ በጥርሳችን መሳሪያ መቀበል እንችላለን። ህወሓት በ700 ኪሎ ሜትር፣ በ400 ኪሎ ሜትር፣ በ1000 ኪሎ ሜትር የሚመታ ሚሳኤል ነበረው አይደል? ታጥቆ ነበር አይደል? እንደሄደ ጎንደር ተመቷል አይደል? በሚሳኤል ኤርፖርቱ፣ ባህር ዳር ተመቷል አይደል? በሚሳኤል። የተቀመጡበት ላይ ሆነው ማጥፋት የሚችሉበትን መሳሪያ ይዘው እንኳን ገጥመው ነበር አይደል? ምንድን ነው ያደረገው መንግስት? ምንድን ነው ያደረገው? እነሱ ከሚያስቡት ጭንቅላት በላይ፣ ከሚያስቡት በላይ ድሮን የሚባል መሳሪያ ሰምታችሁ አይታችሁ አታውቁም አይደል? ይሄንን መሳሪያ በመታጠቅ እላያቸው ላይ ዶግ አመድ አደረገ። ይሄን መሳሪያ ዶግ አመድ አድርጎ ያን ያህል ትጥቅ በትኖ 2 ወር ባልሞላ ልዩ ኃይላችን፣ ሚኒሻው፣ መከላከያችን ይሄን ካደረገ በኋላ ግን ምንድን ነበር ስትሰበክ የነበረ? ከዛ ሁሉ ሚሳኤል ነፃ ያወጣህን መንግስት እንድጠላ ስትሰበክ አይደል የምትለው? አንድ ነገር ንቁ። የወደው ጦር ህወሓት ምንም መሳሪያ ሳይተኩስ በአንድ ወረቀት ነው አዲስ አበባን የለቀቀው። መከላከያን እንደያዘ፣ ደህንነትን እንደያዘ በአንድ ወረቀት ተሰናብተሃል ሲባል ሄዶ የመሸገው ትግራይ ክልል በአንድ ወረቀት። አንድ ቁጥር አንድ በሉ መንግስት በምን አይነት ሁኔታ ሰባብሮ እንደጣለው። ሁለተኛው የታጠቀውን ሚሳኤል አንድ ሳይጠቀም አወደመበት። ሁለት ለኢትዮጵያ ሕዝብ የከፈለው መስዋዕትነት። በሶስተኛ ደረጃ ህወሓት ከየትኛውም የዓለም ግንኙነት ውጭ አድርጎ በሽፍታነት አስፈረጀው። ሶስት። ስለዚህ ይሄ ተቋም እንዲፈርስ ይፈልጋል አይፈልግም? ህወሓት ይፈልጋል። ይሄ ተቋም ነው ለህወሓት ጦር የሆነው። ስለዚህ ይሄን ተቋም ለማፍረስ ብዙ ተደርጓል። ግን ህዝብ አስተዋይ ነው። ህዝብ አስተዋይ ነው። ስለዚህ አሁን የምንዋጋው ለመንግስት አይደለም። አሁን የምንዋጋው ለነጋዴ አይደለም። አሁን የምንዋጋው ለራሳችን ነው። ለምን ለራሳችን አለ? የህወሓት ሶስት አጀንዳ ልንገራችሁ። አንደኛው አጀንዳ አማራን ክብሩን ማዋረድና ሲነሱ አማራ አህያ ነው፣ አማራ ፎጣ ለባሽ ነው ብለዋል አይደል? አማራ memory short ነው። ስለዚህ አንድ ትግሬ 250 አማራ ነው ብለው ክብርህን ደፍረው ይሄንን እንተረጉማለን ብለው መጥተዋል። አንዱ ይሄ ነው። በሁለተኛ ደረጃ ካሸነፍነው በኋላ እንደ በፊቱ ኑሮ እያኖርን ማኖር ሳይሆን በመጀመሪያ ከትግራይ ህዝብ ቁጥር ልክ እናደርገዋለን። ምን በማድረግ? ከዚህ በኋላ እንዳትወልድ በማድረግ፣ በተለያየ medicine በመውጋት አንድ። በሁለተኛ በጦርነቱ ላይ ቢያንስ ከ30 ሚሊዮን አማራ 15 ሚሊዮን አማራ በመግደል፣ ለነሱ የሚገብረውና የሚያጎበድደውን ደግሞ የነሱ ሰራተኛ በማድረግ ለ100 ዓመት 2 ሚሊዮን ትግሬ ገብረን እስከ መጨረሻው አማራ የማይነሳበትን ነገር እናደርጋለን ብለዋል። በ average ከ30 ሚሊዮን አማራ እዚህ ያለው 100% ሟች ነው። ከዛስ የጎጃም እህል ደርሷል አሉ። የወሎን already ምን አደረጉ? አጭደው ወሰዱ አይደል? አጭደው። አሁን ደግሞ ምን አሉ? የጎጃም እህል ደርሷል። 16,000 ማጭድ ገዝተዋል። 16,000 ሰው በአንድ በኩል የጎጃምን እህል የሚያጭድ አዘጋጅተዋል። ስለዚህ ምንድን ነው ያደረጉት? ሄደን ጎጃም ላይ እህሉን እናጭዳለን፣ እንወቃለን፣ እንወስዳለን። ለአንድ ቀን እንኳን የሚበላው እናሳጠዋለን። ለአንድ ቀን ሊጥ ከሊጥ ተሸክሞ አይደል ጋይንት ላይ ታችኋል። ሊጡን፣ ስኳሩን፣ ጨውን፣ ድቁሱን እያንዳንዱን ነገር ይወስዱና ሞራሉን ለመንካት እቤቱ ላይ ምን ያደርጋሉ? ይጸዳዳሉ አይደል? ጀግና እንደነዚህ አይነት እርኩሶች እነዚህን ገለ መሞት አይደለም፣ እንደ ፍየል በልተ ጠብሰ በልተ መሞት ራሱ በጣም ትልቅ ነገር ነው። እንደዚህ የሆነው ግን ለምንድን ነው? 30 ሚሊዮን በቀላሉ 6 ሚሊዮን ህዝብ ይህን ያህል ድረስ የሚመጡት ለምንድን ነው? ሰፋን ተበተን ስንቀነስ አናውቅም። ምን ያደርጋችኋል? እስራችሁ ይመጣና ኧረ እኔ ለመንግስት ምን አገባኝ ለራሱ እየሆነ እያወቀው ፍርሃታችን በጣም ሀይቅ በመሆኑ የማንቀበለው ምክንያት እንደ እውነት ቆጥረን ነው የምንሄደው። ጀግና፣ ይሄ ነገር እነሱን ከመግደል በላይ ነው። ስለዚህ እኛ ተገፊዎች ነን። ሲጀምር የመጀመሪያው ጽንስ ተገፊዎች ነን፣ ተገዳዮች ነን። ስለዚህ ሁሉንም የፈጠረ እኮ እግዚአብሔር አምላክ አለ። ለወንጀለኛ፣ ለሌባ፣ ለጁንታ ጊዜ ይሰጠዋል ብላችሁ ትገምታላችሁ? ጊዜ ቢሰጠውማ ሚሳኤል እንደታጠቀ ይሰጠው ነበር። አይሰጠውም። አሁንም የምትሰሙት ነገር ግርግር ነው። ሁለት ነጥብ ላንሳላችሁ። ጁንታ ጀግና ከሆነ ለምን ሁመራን አላስለቀቀም? የሰሜን ጎንደር ህዝብ ግጥም አድርጎ የያዘው ሚኒሻው 10,000ውን በቀን እየጨፈጨፈ ሄጄ ጎብኝቼዋለሁ። 10,000ውን፣ 10,000ውን ለምን ሁመራን አላስከፈተም እስካሁን ጀግና ከሆነ? እሺ፣ በአፋር በኩል ለምን የጅቡቲ መንገድን አልዘጋም? ጀግና ከሆነ ዘጋ። በሁለቱም ምንም አይነት ነገር አላረገም። አቅሙን መለካት የሚቻለው በውሳኔ ሰጪ መስመሮች ነው። ውሳኔ ሰጪ መስመሮች ላይ አፋር እያንቀጠቀጠው ነው ሚኒሻው፣ የጎንደር ህዝብ እያንቀጠቀጠው ነው ሚኒሻውና ህዝቡ። አሁን እነሱ አንድ ቀጠና አግኝተዋል። አንድ ቀጠና ማን ነው? ወሎ። በወሎ እስከመጣው ድረስ ቢመጣ የመጥፎ መጥፎ አያመጣም። ሲገባ ምንድነው የሚደረገው? አንዞ ያደነ ሰው አለ? አንዞ አይታችኋል አይደል? ጭራዋን የት ነው የምታደርገው? ውሃ ውስጥ። እሷ ግን እንዲህ ብላ ነው የምትጠብቅ። እንዲህ ብለን እየጠበቅናቸው ጭራቸውን እስከሚያወጡ። አሁን ጭራቸው ወጥቶ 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 ወልዲያ ደርሷል። ከዚህ በኋላ የምንታገስበት ነገር አለን? የለም። አንዞ ጭራውን አውጥቶ ከውሃ ከወጣ በኋላ አንተን ይጎዳሃል? አይጎዳህም። ሲንከባለል በራሱ የሚንከባለልበት ይገለዋል። ውሃ ውስጥ ከሆነ ብቻ ነው ማችለው። ስለዚህ ጭራው እስከሚወጣ ድረስ ጠብቀናል። ለምንድን ነው መርጦ ለማርያም ላይ ሆነን ያልጠበቅናቸው? በእነሱ ሀሳብ እኮ ወሎ መተናል፣ መርጦ ለማርያም ነው አድርሰናቸዋል ብለው ነበር አይደል? ለምን እዛ አልጠበቅናቸው? ፊት ለፊታቸው መተናል። ለምንድን ነው የመጣን? ገና አሁን ነው አማራ ትግል የጀመረ። እስካሁን ድረስ አልነቃን። እርስ በራሳችን ነው እየተበላላን ያለው። ስለዚህ ይሄን ጭራውን ያወጣ አንዞ ከዚህ በኋላ ባገኘህበት መቀጥቀጥ ነው። ባገኘህበት ትንሽ አንተ ስትሄድለት ደግሞ ካጠገብህ አለ። ባለኝ information ልንገራችሁ፣ 6000 የዚህ አካባቢ ታጣቂ አለ መሳሪያ የያዘ፣ ከእናንተ ፊት ቀድሞ ዘግቷል። 6000። እዚህ የመጣችሁት ከ7000 ከምናምን ልትበልጡ ትችላላችሁ። ከእናንተ በኋላ መካነ ሰላም ላይ ለእግር መቀመጫ ሰው የለም። ለእግር መቆሚያ፣ መርጦ ለማርያም ላይ ለእግር መቆሚያ ሰው የለም። ብቻህን አይደለም። አሁን አጠገብህ ምግብ የሚሰጥህ አለ። አጠገብህ እንጀራ የሚሰጥህ አለ። አጠገብህ ስትማርክ ጀሌ አለ፣ ትሰጠዋለህ። አጠገብህ ብትቆስል የሚያነሳ አካል አጠገብህ አለ። ደጀን ላይ ነው፣ ደጀን ላይ ነው። አገሩም አይበቃም ከዚህ በኋላ። ግን ይሄ ሁሉ የሚሆነው በውጤት ስንቀይረው ነው። አንድ ውጤት በቂ ነው ለጁንታ። አንድ ውጤት ከዚች ደሴ ማድረስ፣ ከደሴ እኛ ሳንደርስ ከዛ በኩል እየገፋ እያመጣ ነው እየቀጠቀጠው። ስለዚህ ቅድም ያልኳችሁን ሁለተኛውን ጦርነት ተጠንቀቁ። ብዙ ተከፋዎች አሉ። ሁለተኛውን ጦርነት ተጠንቀቁ። የተከበሩ አቶ አብርሃም፣ የተከበራችሁ ወረዳ አስተዳዳሪ፣ በዚህ ህዝብ ፊት አንድ ነገር ጠይቃቸዋል። አቶ አብርሃምን እናውቃቸዋለን፣ ካቢናቸውን እናውቃቸዋለን። በጣም ጠንካራ ናቸው። እዚህ አካባቢ እንድትሰሙኝ ይፈልጋል። ጌትነትም አላችሁ ሁላችሁም የምስራቅ ጎጃም ሰዎች በአጠቃላይ በየወረዳው ህወሓት እንዲመጣ የሚዘምር በየቀበሌው ተሰግስጓል። ይህን ህዝብ ግንባር ላይ አድርገን፣ አቶ አብርሃም፣ ይህን ህዝብ ግንባር ላይ አድርገን እነዚህን ሌቦች መተው የለብንም። ግንባር ላይ አድርገን እኛ እድለኞች ነን። ፖለቲከኞች፣ ጦረኞች፣ አመራሩ አሉ አይደል? ጦር ሲመጣ ጦር የሚሆኑ ምስራቅ ጎጃም የታደለ ነው። አንድ ክፍተት ግን አይቻለሁ። ያ ክፍተት በየወረዳው ቁጭ ብሎ በየሻይ ቤቱ የሚያወራ አማራ አለ። የሚያወራ እነሱን በተለየ intelligence መያዝና ለፍርድ መቅረብ አለባቸው። ከራሳችን መምታት ካልጀመር ጠላት ማለት እዚህ ያለው ነው። ሁለተኛ ጠላት ያኔ ወሬው ይቀንሳል። ከባዱ አደጋ ወሬው ይቀንሳል። እርግጠኛ ነኝ ይሄ እንደሚሆን። እኛ እናንተን ጥለን ወደ ኋላ ሆነን ያዘው ልቀቀው ምናምን አይደለም። በእኔ ደረጃ ብትመጡ ምን ቸገረኝ? እኔ ብፈልግ በራሴ ሄሊኮፕተር ሄዳለሁ፣ ብፈልግ በፈለግኩት ሄዳለሁ። ብፈልግ ከዛሬ ስንት ቀን ውጭ ሀገር ነበርኩ፣ መምጣት አልችልም። የፈለግኩት ነገር ሆናለሁ። ግን የትም ሀገር ብሆን ከሚሰድቡት አማራ፣ እነሱ አህያ ብለው ከሚሰድቡት አማራ ዘር ሆኜ ምን ብበላ ብጠጣ ምን ያደርግልኛል? መብላት መጠጣት ምንድን ነው? መብላት መጠጣት ምንድን ነው? ባሪያ መሆን ምንድን ነው? እግር ማጠብ ምንድን ነው? እፊት ለፊታችሁ መጥቶ ሚስታችሁን እየደፈረ፣ እህታችሁን እየደፈረ፣ እናታችሁን እየደፈረ፣ እስቲ በሩን ዝጋውና ቁም፣ ቆመህ ማየት አለብህ እየተባለ እየተገደለ ወልዲያ አካባቢ አይታችኋል አይደል ያደረጉት? ሚስቱን እየደፈሩ እሱን አላስወጡትም። ቆመህ ማየት አለብህ፣ አንተም ማየት አለብህ። እስኪ አስቡት ጀግና ያን ጊዜ በምን ይግደላቸው? መጀመሪያ ቢነቃ ግን ምን ያደርግ ነበር? ሶስት አንድ ነገር ነው። እድላችን እጃችን ላይ እያለ ነው መጠቀም ያለብን። አንድ በሬ፣ አንድ አህያ፣ አንድ ነጭ በሬ በረሃ ወረዱ። አንድ ጥቁር በሬ፣ ነጭ በሬ አለ፣ ጥቁር በሬ አለ፣ አህያ አለ። አህያው በላ በላና ጩኸት ጀመረ። ጩኸት ሲጀምር ነጩ በሬ ኧረ ተው አትጩህ ጅብ ይበላሃል አለው። ጥቁሩ በሬ ምን አለው መሰላችሁ? ጥቁሩ በሬ ምን አገባህ አለው ነጩን በሬ ምን አገባህ? ያ ጅብ መጣ፣ አህያን በላት። እንደገና ጅቡ መጣ። ማንን ያዘው? ጥቁሩን በሬ ያዘው። ነጩ በሬ ብቻ ቀረ። ጥቁሩ በሬ ምን አለ ከተያዘ በኋላ? ምክር በነጩ በሬ ቀረ። ምክር መሳሪያ እንደተቀባበለ ነው። ምክር ገና ለፍጥኝ ሳትታሰር ነው። ወዮ ያኔ ብትል አታገኛትም ይችን እድል። ምን ነው ሳልወለድ ብቀር ብሞት ይሻለኛል ብትል አታገኛትም ያችን እድል። እድልህ እጅ ላይ ናት አሁን። ስለዚህ ስንሄድ በባዶ እጃችን በፉጭራ አንገታቸውን ማነቅ አለብን። አንዴ ከቆረጥን በኋላ ምን ground አላቸው? ባንዳ ናቸው እኮ፣ ground ኣቸውን ታውቃላችሁ አይደል? ታሪካቸው። እነሱ እኮ ጣሊያንን አሹከው ያስገቡ፣ ከጣሊያን ጋር ባንዳ ሆነው የመጡ። የጎጃም ሕዝብ ታሪክ ደግሞ ምንድን ነው? ንጉስ በሌለበት 5 ዓመት ንጉሱ ውጭ ሀገር ሆነው ንጉስ በሌለበት ታግሎ ጣሊያንን ቀጥቅጦ አውጥቶ ለንጉስ ሀገር የሚያስረክብ ነው አይደል? ይሄ እኮ ነው አንተ። የትኛው ታሪክ ያደራርሰናል? ጤፍ ልከህ ያበላህ ነው፣ ምግብ ያበላህ ነው፣ መብላት ያስለመድክ ነው። ስለዚህ ይሄን አንተ በሞራል ከፍታም እኮ አንገናኝም። በሞራል ከፍታ ከኛ የሚጠበቀው አንድ መሆን ነው። ለ6 ሚሊዮን ሰው እኮ 6 ሚሊዮን አማራ በቂው ነው። ሌላው ትርፍ እኮ ስራውን ይሰራ ነበር። አለመደራጀት፣ አለመገናኘት ነው። ስለዚህ ሁልጊዜ ድል የሚያደርገው መሳሪያ አይደለም። ምንድን ነው? አእምሮ፣ መበደል፣ መያዝ፣ መወሰን ነው አይደል? አሁን ከዚህ በኋላ አንድ ጠላት ቢመጣ መሳሪያ ባይኖርህ እንኳን እጅህን ሳያስርህ በድንጋይም በምንም፣ የእነሱ ድንጋይ ብቻ ነው እንደ ኮሎኔል የሚማርከው? የእነሱ ጓንዴና ሚኒሽር ነው እንደ ሰባት ሆነው መስርተው መንግስት የመሰረቱበት? ጓንዴና ሚኒሽር እኮ ነው። ጓንዴና ሚኒሽር ጥሩ አቅርቦት ጥይት ካለ እኮ ከክላሽ በላይ ነው። ታውቁታላችሁ። በ1 ኪሎ ሜትር እና በ2 ኪሎ ሜትር ርቀት ያለን የሚመታ ነው። ስለዚህ ይሄ መሳሪያ ከባድ መሳሪያ በለው እዚህ ውስጥ ያለ፣ አሁን እዚህ ውስጥ ያለ ቃታ ነው ያለን የሚለውን ተወው። ረጅም መሳሪያ በረጅም የሚመታ ነገር ነው ያለ። ይሄንን እድል ለማግኘትም እነሱ እድል የላቸውም። Already ሳያውቁት ቀይረው ክላሽ ነው የያዘው። በርቀት መጥበስ ትችላለህ። የያዝነውን ነገር አጠቃቀማችንን ብቻ መቀየር። ስለዚህ ከጎናችሁ ነን እኛ። የሚቸግራችሁ ነገር የለም። ስጋ በልቶ ጠጅ ጠጥቶ የሚዋጋ ሰራዊት የለም። ስጋ በልቶ ጠጅ ጠጥቶ የሚኖር ህዝብ ነው ያለው። ስለዚህ አሁን ሰራዊት ነን፣ ወደ ህዝብ አልተቀየርንም። እኛ የምንበላው ምንድን ነው? አፈር ነው። እኛ የምንበላው ምንድን ነው? ስኳር። እኛ የምንጠጣው ምንድን ነው? በቀን አንድ ጊዜ ውሃ ኮቸሮ 72 ሰዓት ላንበላ እንችላለን።
ዓላማችን የሚያመነጭ ሆርሞን አለ። ረሃብ መተው እንዳይርባችሁ ከፈለጋችሁ ብሶታችሁን ሶስት ጊዜ አስቡ። ያ የሚያመነጨው ሆርሞን ለእናንተ ምግብ ነው። ለእናንተ ምግብ ነው። አንዳንድ ሰው ርቦት ብላ ስትሉት ሲቃ የሚተናነቀው አላያችሁ? ያ ነው ምግባችሁ። ያ ምግብ 3 ቀን ያቆያል። ከ3 ቀን በኋላ ህዝብ አለ እጎን ላይ ነው። ስለዚህ በእንደዚህ አደረጃጀት በእንደዚህ ውጤት እንሂድ። አደራውን እንደምትወጡት ጥርጥር የለውም። እኛ ሁሌ ከጎናችሁ ነኝ። አመሰግናለሁ።
አሉ። ይሄ ቆምጫጫ ጎጃሜ ነው አይደል? እስቲ አንዴ እንደገና። ይኸው ብሶትን በውስጥ የሚጨምር ሰው ምን ይፈጥራል? ቁጭትን አይደል? ቁጭት የሌለው ሰው እንቅልፋም ነው አይደል? አሁን ዋናው ነገር ዛሬ የፈጠረብን አቶ ወርቁ ምንድን ነው? ቁጭት ነው አይደል? በውስጣችሁ ቁጭት አልተሰማችሁም? ይሄ ሰውዬ ከጀርባችን የምናየው ዱባይና አውሮፓ መኪና የሚዘጋለት ሰው ነው። መንገድ ይዘጋለታል። እውነቴን ነው የምነግራችሁ። እዚህ እናንተና እኔ ጋር የሚቆም ሰው አይደለም። እኔ ምናልባት ትላንትና ከትላንት ወዲያ የዩኒቨርሲቲ የኮሌጅ ፕሬዚደንት ነበርኩ፣ እንደዚህ አሁን ሶስት PhD ን እየተማርኩ ነው ምናምን ስል ዘጠኝ በጣም እያጨበጨባችሁ ነበራል። የእኔ ጭብጨባ በ10 እጥፍ ለሱ ነው የሚገባውና።